ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት ለፀጉር መነቃቀል ወይም መርገፍ መፍትሄ የሚሆን የፀጉር ቅባት ነው። ወይም ለራስ ቅላችን ብቻ፣ ራስ ቅላችን ላይ ብቻ የምናደርገው ማለት ነው። እንደምታስታውሱት በቅርቡ እኔ ሁለተኛ ልጄን ወልጃለሁ። አመት ሊሆነኝ ነው። ከዛ በኋላ በጣም መነቃቀል ነበረው ፀጉሬ። እንደምታዩት አሁን አጫጭር ፀጉሮች ይታያሉ፣ ይታያችኋል። በደንብ አሁን ስንትን ስላልኩት በደንብ አይታዩም። ፀጉሬ ውስጥ ውስጡ በሙሉ እንደዚህ አይነት እዚህ እዚህ አካባቢ የሚደርሱ ፀጉሮች ናቸው ያሉት። ምክንያቱም የተነቀለው የረገፈው ፀጉር አሁን እየወጣ ነው እና ውስጡ ፀጉሬ የተሰባበረ ነው የሚመስለው። ብዙ ጊዜ ፀጉራችን ከተነቃቀለ በኋላ ትንሽ ቆይተን ፀጉራችን ከስር መውጣት ሲጀምር ፀጉራችን ተበጣጠሰ ብለን ነው የምናስበው፣ ግን ልክ አይደለም። ያ ፀጉራችን ተበጣጥሶ ሳይሆን ከውስጥ የሚወጣ ፀጉር ስላለ ነው። ሁሌም ፀጉራችን የሚነቀል ከሆነ ከስር አዲስ ፀጉር ይበቅላል። ስለዚህ እዚህ አጫጭር ፀጉሮች ሁሌም ውስጥ ይኖራሉ እና ፀጉራችን እየተበጣጠሰ ምናምን ሳይሆን ፀጉራችን እያደገ ነው ማለት ነው። እሱን ነገር በዚህ አጋጣሚ ልንገራችሁን ልብ እንድትሉ ፈልጋለሁ። ብዙ የምትጨነቁ ልጆች ላየው ነው። ፀጉር የተበጣጠሰ ይረግፍ ነበር፣ አሁን ደግሞ የተበጣጠሰ ነው ትላላችሁ። ተበጣጠሰ የሚባለው ስታራበጥሩት ከመሀል ላይ ከፀጉራችሁ ከጫፉ ላይ እየተበጠሰ ፀጉራችሁ የሚወድቅ ከሆነና አጫጭር ከሆኑ ብቻ ነው። እንደዚህ የሚወጣ ከሆነ ፀጉራችሁ አጫጭር ከሆነባችሁ ከውስጥ ላይ እየወጣ ስለሆነ ነው። እሱን ልብ እንድትሉ ፈልጋለሁ። ብዙ ሴቶች እህቶቼ ስለምትጨነቁ ነው። እና ይሄ የፀጉር ቅባት ለእኔ የረዳኝ ነው። እሱን ላሳያችሁ ነው ዛሬ የመጣሁትኝ፣ ወይም ደግሞ እሱን ሳዘጋጅ ቀርጬዋለሁኝ። እንዴት እንዳዘጋጀሁኝ የቀረጽኩትን ቪዲዮ ወደ እናንተ አደርሳለሁኝ እና እንዴት እንደምጠቀምም እንደዚሁ ቪዲዮ ላይ አሳያችኋለሁኝ። ትወዱታላችሁ ብዬ ተስፋ አድርጋለሁ እና ሌሎችንም እህቶችን ይረዳል ብዬ ተስፋ አድርጋለሁኝ። ወደ ቪዲዮ እንሂድ ማለት ነው። ከወደዳችሁት ይሄን ቪዲዮ like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ደግሞ please subscribe አድርጉ።
ወደ አዘገጃጀቱ ስገባ ለዚህ ቅባት እንደ ግብአት፣ እንደ ዋና ግብአት የምጠቀመው curry leaf ነው። ከሪ ማለት ትንሽ እንደ በርበሬ ቃሪያ የሚመስል ተክል ነው። በነገራችን ላይ የእሱ ቅጠል ነው። እንደ እርድ ዱቄቱን የምንጠቀመው ማለት ነው። ከሪ ማለት የእሱ ቅጠል ነው። ከቅጠሉ ነው የሚዘጋጀው ወይም ቅጠሉን ራሱ ነው። ከህንድ ሱቅ ታገኙታላችሁ። እንደምትመለከቱት የገዛሁትን curry leaf ወደ መጋገሪያ ወረቀት ላይ የሚባለው baking paper ላይ አድርጌ oven ውስጥ ትንሽ ደቂቃ፣ አንድ 5 ደቂቃ አቆየዋለሁ። ትንሽ ደረቅ እንዲል ማለት ነው። የበለጠ እርጥበት ካለው እንዲወጣ፣ በደንብ ስብርብር እንዲልና ወደ ዱቄትነት እንዲቀየር። እንግዲህ ያዘጋጀሁትን curry leaf ለማዘጋጀት መጥበሻ ላይ ውሃ አድርጌ እጥዳለሁ ምድጃ ላይ። ከዛ በኋላ ሸክላ ነገር ከላይ አስቀምጣለሁ ውሃው ላይ ማለት ነው። Coconut oil ነው የምጠቀመው ለማዘጋጀት። Coconut oil በውስጡ ፈንገስንና ባክቴሪያን መከላከል የሚያስችል ንጥረ ነገሮች አሉት። በተጨማሪም በባክቴሪያ ምክንያት የሚፈጠሩ ማንኛቸውንም የራስ ቅል ቆዳ ላይ የሚፈጠሩ ችግሮች ይከላከላል። ተባይ መሰል ነገሮችንም ጭምር ማለት ነው። የፀጉር እድገትን ያፋጥናል። የራስ ቅላችንን የደም ዝውውር በማፋጠን ማለት ነው። በተጨማሪም የራስ ቅላችን ጤነኛ እንዲሆንና የፀጉር መሰባበርን ይከላከላል። በውስጡ ከፍተኛ የሆነ lauric acid አለው፣ ወደ 50% አካባቢ የሚጠጋ። ያ የፀጉራችንን የፕሮቲን መዋቅሮች ስለሚያጠነክረው ለ protein sensitive hair ትንሽ መጠንቀቅ ያስፈልጋል መጠኑ ላይ። አሁን ግን የምንጠቀመው ለራስ ቅላችን ስለሆነ ምንም ችግር የለውም። Protein sensitive ፀጉር ያላችሁም ሰዎች ምንም መጨነቅ አያስፈልጋችሁም። የራስ ቅላችን ላይ ለማድረግ ነው የምናዘጋጀው ይሄንን። Almond oil እጠቀማለሁኝ። Coconut oil ኡ በጣም ወፍራም ስለሆነ ቀጠን እንዲያደርግልኝ ማለት ነው። የተወሰነ almond oil አድርጋለሁ። Almond oil በ vitamin E የበለጸገ ነው። የፀጉር መርገፍን በከፍተኛ ሁኔታ ይከላከላል። ከ curry leaf ሳልወጣ እንደዚህ curry leaf ከፍተኛ የሆነ beta carotene እና ፕሮቲን እና ቫይታሚን ቢ በውስጡ ይዟል። Amino acid ኦች እና antioxidant ኦችን እንደዚሁ ይዟል በውስጡ ማለት ነው። የፀጉር መርገፍ እና መነቃቀልን በከፍተኛ ሁኔታ ነው የሚከላከለው። እንዲሁም ፀጉራችን መልሶ እንዲያድግ ከፍተኛ አስተዋጽኦ ያበረክታል። የራስ ቅላችን ላይ ያሉ የሞቱ ሴሎችን በማራስ እና እንዲወገዱ በማድረግ ራስ ቅላችንን ከፎረፎር እንደዚሁ ይከላከልልናል ማለት ነው። የፀጉር መነቃቀል፣ መርገፍን እና መሰል ችግሮችን እንዲሁም የፀጉር እድገትን በተመለከተ ብዙ ነገር ያለው ራስ ቅላችን ላይ ነውና የራስ ቅላችን በፎረፎር፣ በባክቴሪያ እንደዚሁ ፈንገስ መሰል ነገሮች ከተጎዳ ፀጉራችን የማደግ እድሉ በጣም እየጫጫ ይሄዳል ማለት ነው። ስለዚህ የራስ ቅላችን ጤንነት በጣም ወሳኝነት ስላለው እነዚህ የራስ ቅል ጤንነታችን የሚጠብቁ ነገሮችን በብዛት ነው እዚህ oil ውስጥ የምጠቀመው። ወይም የከሪውን ቅጠል ከኮኮናት እና ከ almond oil ጋር ካዘጋጀሁት በኋላ 5 ደቂቃ እሳት ላይ ካደረኩት በኋላ አነሳዋለሁኝ እንደምታዩት።
Curry leaf ን እንግዲህ ሰርቼ አንስቻለሁኝ። ከዚህ በኋላ ተጨማሪ አንድ ሁለት ዱቄቶችና ዘይቶችን አደርጋለሁኝ። እኔ አሁን የምጠቀመው ዱቄት የ aloe vera ወይም የሬት ቅጠል ከሱ የሚዘጋጅ ዱቄት ነው። Fresh ኡንም መጠቀም ትችላላችሁ፣ ግን ለረጅም ጊዜ ለማቆየት ስለማይሆን ስለሚበላሽ ቶሎ፣ ለዛ ነው እኔ ዱቄቱን ገዝቼ የምጠቀመው። Fresh ተክሉ አለኝ። የ aloe vera ወይም የሬት ቅጠል ከፍተኛ የሆነ proteolytic enzyme የሚባል ስለያዘ ያ የራስ ቅላችን ላይ የሚፈጠሩ ሴሎች የሞቱ ሴሎችን ይጠግንልናል። በተጨማሪም እንዲሁም ፀጉራችንን እና የራስ ቅላችንን በማለስለስ እንደ conditioner ያገለግላል። ፀጉራችንን በጣም ለስላሳና አንጸባራቂ እንዲሆን ያደርግልናል። የፀጉር እድገትን ያፋጥናል። የማሳከክና ይሄ ፎሮፎርን እንደዚሁ በከፍተኛ ሁኔታ ይከላከላል። አንድ የሾርባ ማንኪያ ነው የማደርገው። ሌላ የምጠቀመው soap nut ወይም ሪታ powder ይባላል። ሪታ የሚባል fruit ነው። ብዙውን ጊዜ ለማጠቢያነት ነው የሚያገለግለው። እንደ ሳሙና፣ እንደ ሻምፖ ያገለግላል። ለፀጉር በከፍተኛ ሁኔታ የራስ ቅላችንን በማጽዳት ልክ እንደ clay ማለት ነው በደንብ ያጸዳል። የራስ ቅላችንን የሞቱ ሴሎችን ከራስ ቅላችን ላይ ያነሳልናል። በተከታታይ ከተጠቀምንበት ፀጉር መሰንጠቅን ይከላከላል። አንድ ማንኪያ ነው ከሱም የማደርገው። እንግዲህ ያዘጋጀነው ውህድ ይህንን ይመስላል። በጣም ወፍራም ዝቃጭ ነው። ስለዚህ ተጨማሪ ዘይቶችን ማድረግ ይኖርብናል። ከዛ በፊት ግን ያዘጋጀነውን ውህድ ወደ ሌላ ጠርሙስ መገልበጥ ይኖርብናል። ለማስቀመጥም የሚያስችለን ክዳን ያለው ጠርሙስ ፈልገን እንገለብጠዋለን። ይህንን ከገለበጥኩት በኋላ እንግዲህ እቃውን ራሱን የተጠቀምኩበትን እቃ የጉሎ ዘይት ወይም castor oil ለመለኪያነት እጠቀምበታለሁ። የጉሎ ዘይት የፀጉር መርገፍን ያክማል፣ ይከላከላል። እንዲሁም የረገፈ ፀጉር ቦታው እንዲተካ መልሶ እንዲበቅል ይረዳናል። የራስ ቅላችን የደም ዝውውር እንዲፋጠን በማድረግ የፀጉር እድገትን በፍጥነት እንዲሆን ያደርጋል ማለት ነው፣ ያፋጥንልናል። እንደዚሁም የፀጉር መሰባበርን ይከላከላል። እንዳልኳችሁ በሳህኑ ለክቼ አንድ ሳህን የጉሎ ዘይት አደርጋለሁኝ። ከዛ የአንድ ሳህን እንደዚሁ የ almond oil፣ almond oil ከፍተኛ የሆነ ቪታሚን ያለው የፀጉር መርገፍን ይከላከላል። የፀጉር የራስ ቅላችን ላይ የሚፈጠሩ ችግሮችን እንደዚህ ይከላከላል። ፀጉራችን ለስላሳ እንዲሆን የራስ ቅላችንን moisturize በማድረግ ከፎረፎርና መሰል ችግሮች ይከላከልልናል። ያዘጋጀነውን ውህድ በአጠቃላይ አንድ ላይ አድርገን በደንብ እንቀላቅለዋለን። ቪዲዮ ላይ እንደምትመለከቱት በስተመጨረሻም እንግዲህ 3 ጠብታ የሚሆን የሻይ ዛፍ ወይም tea tree oil አድርጋለሁ። Tea tree oil የራስ ቅላችን ላይ የሚፈጠሩ ማሳከክ፣ ኢንፌክሽኖችን፣ ተባዮችን ጨምሮ ይከላከላል። በርካታ የፀጉር መርገፍ ለፀጉር መርገፍ መፍትሄ ተብሎ የሚዘጋጁ ሻምፖ፣ conditioner ኦች እና መድኃኒቶች ውስጥ እንደዚሁ ሳይቀር tea tree oil አለ። ስለዚህ ይሄ በጣም tea tree oil ከፀጉርና መሰል ነገሮች ከቆዳ ጋር መሰል ነገሮች ጋር በተያያዘ በጣም አዘውትረን ልንጠቀምበት የሚገባ oil ነው። ነገር ግን መጠኑን በጣም መጠንቀቅ አለብን። 3 ጠብታ ብቻ ነው ያደረኩት። ከዛ በላይ ባትጠቀሙ ጥሩ ነው። ቢበዛ 5 ጠብታ ነው መሆን ያለበት። ምክንያቱም ከበዛ ቆዳ ማቃጠል ስለሚፈጥር መቃጠል ደግሞ የሚፈልግ የለም። ስለዚህ ማብዛት የለባችሁ መጠቀም። አንዳንድ ነገሮች ጥቅማቸው በትክክል ካለማወቅ ጉዳት ሊያስከትሉ ስለሚችሉ ተጠንቀቁ። Tea tree oil ኡን በተመለከተ እንግዲህ ያዘጋጀነው ውህድ ይህንን ይመስላል። በደንብ ቀላቅለን ከድነን ቀዝቃዛ እርጥበት የሌለበት ቦታ፣ ንጹህ ቦታ፣ ፍሪጅ ውስጥ አይደለም፣ ዝም ብሎ ክፍል ውስጥ አንድ ቦታ እናስቀምጠዋለን። በደንብ እንዲብላላና እንዲዋሃድ የሚያስፈልገውን ንጥረ ነገር ዘይቱ መውሰድ እንዲችል ማለት ነው ከዱቄቶች ውስጥ።
So ይህንን ይመስላል እንግዲህ ያዘጋጀሁት ዘይት አረንጓዴ ነው እንደምታዩት። ግን እኔ ሌላ ሁለት ዘይቶች መጨመር ፈልጋለሁ፣ ግዴታ ግን አይደለም። አንደኛው rosemary oil ነው የምጨምርበት። ይህንን oil ታስታውሱ እንደሆነ የዛሬ ዓመት አካባቢ አሳይቻችኋለሁኝ እንዴት እንዳዘጋጀሁት። Winter ነበረ እንደውም ካስታወሳችሁ ቪዲዮውን እዚህ አካባቢ አድርግላችኋለሁ፣ link ኡን check አድርጉት። ከዚህ የተወሰነ አደርጋለሁኝ። በጣም በቀላሉ ቤት ውስጥ የምታዘጋጁት ነገር ነው ይሄ።
የግድ ራሳችሁ መስራት አያስፈልጋችሁም። መስራት ማትፈልጉ ከሆነ rosemary essential oil አለ፣ ልክ tea tree oil እንደምትገዙት ማለት ነው። በትንሽ ጠርሙስ ታሽጋ የምትሸጥ እሱ መጠቀም ትችላላችሁ። እሱንም እንደዚሁ ከ3 እስከ 5 ጠብታ ብቻ ነው መጠቀም ያለባችሁ። በፋብሪካ የሚዘጋጁት በጣም ጠንካራ ስለሆኑ ቆዳን ለማቃጠል እስከ ማቃጠል ይደርሳሉ። ሌላው የምጠቀመው amla oil ነው። ከ fresh amla fruit የተዘጋጀ ነው። አምላ ምንድን ነው ለምትሉኝ መልስ የሚሆን ሌላ ቪዲዮ ሰራላችኋለሁ። ይህን oil እንዴት እንዳዘጋጀሁት የምትፈልጉ ከሆነ comment ላይ ጻፉልኝ፣ አሳያችኋለሁኝ። እንግዲህ ጠርሙሴን እሞላዋለሁ የቀረውን ቦታ በ amla ው oil ማለት ነው። ግዴታ አይደለም፣ ባላችሁ ሌሎችን oil ኦች መጠቀም ትችላለች ከፈለጋችሁ፣ ለራስ ቅላችሁ የሚመቻችሁ የምትወዱትን oil ማለት ነው። ይህንን ይመስላል የዛሬ ቪዲዮ። ይህንን ያዘጋጀሁትን ውህድ የራስ ቅሌን ብቻ ነው የምቀባው እና ማሳጅ አድርጋለሁ። ከታጠብኩ በኋላ ከ2 ከ3 ቀን በኋላ ነው የራስ ቅሌ oil የማደርገው፣ የራስ ቅሌ መተንፈስ ስላለበት ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁ like ማድረጋችሁ ለሌሎችም እንዲደርስ share አድርጉ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye፣ ቻው።